ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ Raya and the Last Dragon በተሰኘው ፊልም ተመልሰን መጥተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው ራያ ትልቁ ተክተክ ላይ ተቀምጣ ወደ በረሃ ስትሄድ በማሳየት ነው። ከ500 ዓመታት በፊትም ምድሩ ከሜንድራ ተብሎ እንደሚጠራ ትተርካለች። ቦታውን በጣም የበለጸገ ነበር። አስማታዊ ኃይል ያላቸው ድራገኖችም ከሰዎች ጋር ይኖሩ ነበር። ከጊዜያት በኋላም ድራገኖቹ ላይ ያለው አስማታዊ ኃይል ወደ ሰዎቹ ይተላለፋል። ሰዎቹም ወደ ድንጋይነት እንዲለወጡና በየጊዜው አዳዲስ ሰው ባገኙ ቁጥር ኃይላቸው እንዲጨምር ያደርጋል። ድራገኖቹም ኃይላቸውን በመጠቀም የራሳቸውን የከበረ ድንጋይ ይፈጥራሉ። ሌሎቹ ድራገኖች ግን ሰዎቹ ድራገኖቹን እንደሚያደርጉት ከድንጋይነት መልሰው ወደ ሰውነት መቀየር አይችሉም። በዚህ አካባቢ የሚኖሩት ሰዎች የድንጋዩን ጉልበት መረዳት ቻሉ። ወደ 7 የሚሆኑ የተለያዩ ቦታዎች ላይም በተኑት። ከብዙ ዓመታት በኋላም ትንሿ ራያ ከተክተክ ጋር በመሆን ወደ ቦታው ለመግባት ትሞክራለች። ቦታውም የከበረ ድንጋይ የተቀመጠበት ነበር። ወደ ቦታው ከደረሰች በኋላም ራያ ወደ ውስጥ ለመግባት ስትሞክር አንድ ጠባቂ ያጋጥማታል። የቻለችውንም ያህል ለመፋለም ከሞከረች በኋላ ሰውየው አባቷ እንደሆነ ታውቃለች። እሱም የቦታው መሪ ነው። ኮሜንድራንም በፊት እንደነበረችው አይነት ከተማ እንድትሆን እየጣረ ነበር። ቀጥለውም ሌሎቹ አራት ጎሳዎች በቦታው ይመጣሉ። ራያም ኔሞሪ የተባለችው ጋር ትተዋወቃለች። ሁለቱም ጓደኛማቾች ይሆናሉ። ሁለቱም ለድራጎኑ ያላቸውን አድናቆት ይነጋገራሉ። ኔሞሪም ለራያ የአንገት ሐብል ትሰጣታለች። ራያም የድራጎኑን የከበረ ድንጋይ የት እንደተቀመጠ ለኒሞሪ ታሳያታለች። ይሄ የኒሞሪ እቅድ ነበር። የከበረ ድንጋዩን ለማግኘት ራያን እየተጠቀመችባት ነበር። ወዲያውኑም ሌሎቹ ጎሳዎች በቦታው ይደርሳሉ እና ድንጋዩንም ለመውሰድ ይሞክራሉ። የዚያን ሰዓት የከበረ ድንጋዩ ይወድቅባቸዋል። ያኔ ድራጎኑ ተመልሶ ይመጣና ሰዎቹ ወደ ድንጋይነት መቀየር ይጀምራሉ። የጎሳዎቹ አባላትም ያገኙትን የከበረ ድንጋይ ስባሪ እየያዙ መሮጥ ጀመሩ። ቤንያም አንዱን ስባሪ ለራያ ይሰጣታል። የትኛውም ድራገን ወደ እርሷ አልመጣም ነበር። ድራገኑ ከመምጣቱ በፊትም እሷን ወደ ውሃ ውስጥ ይወረውራታል። ከ6 ዓመታት በኋላም ራያና ተክተክ ወደ ቦታ ያመራሉ። ያለፉትን ዓመታት ያሳለፈችው ቀሪውን የከበሩ ድንጋዮች ስባሪ እየፈለገች ነበር። ራያና ተክተክ በአንድ የተሰበረ ጀልባ ወደ ትንሿ ወንዝ ይደርሳሉ። ራያም እንደደረሰች ሱሱ ወደ እሷ እንድትመጣ መጣራት ትጀምራለች። ሱሱ ተመልሳ ከመምጣቷ በፊት ግን ውሃው መሙላት ይጀምራል። ሱሱም የከበረ ድንጋዩን መጠቀም የሚችሉት ቤተሰቦቿ እንደሆኑ ትነግራታለች። ራያም ለሱሱ የከበረ ድንጋዩን ስባሪ ትሰጣታለች። እሷም ብርሃን ታበራለች። ብርሃኑም ውጪ ያሉትን የኒሞሪያን ቀልብ ይገዛል። ራያም የከበረ ድንጋዩን እየፈለገች እንደሆነ ያውቃሉ። ራያ የከበረ ድንጋዩን እየፈለገች ሱሱም ትቀላቀላታለች። ስባሪዎቹ አሉበት ብለው ወደ አሰቡት ዋሻም ይገባሉ። ወደ ውስጥ ሲገቡም የኃላፊውን አጽም ያገኛሉ። በድንገት ግን ያላሰቡት ወጥመድ ውስጥ ይወድቃሉ። ራያ ግን እንደምንም አልፋ ድንጋዩን ማግኘት ትችላለች። ወዲያውኑ ሱሱ ላይ ስትሞክረው ሱሱ ወደ ሰውነት ትቀየራለች። ኖምሪና ሌሎቹም ነዋሪዎች በቦታው ይደርሳሉ። ራያ ስለከዳቻት ቂም ይዛባት ነበር። ዘዴዋንም ተጠቅማ እነሱን ለማጥመድ ትሞክራለች። ከሱሱ ጋራ እና ከተክተክ ጋራ አብረው ለማምለጥም ይሞክራሉ። እነሱም ይከተሏቸዋል። ራያም ውሃ ውስጥ በመግባት ልታመልጣቸው ትሞክራለች። ቀጥሎ በፊልሙ ላይ ቦን የተባለ የ10 ዓመት ልጅ ያገኛሉ። ምግብ ይሰጣቸውና ገንዘብ እንዲከፍሉት ይጠይቃቸዋል። ሱሱ ግን በድጋሚ ወደ ድራገንነት ለመቀየር ዘላ ወደ ውሃ ውስጥ ትገባለች። ጀልባውን በደንብ እንዲሄድ ታደርገዋለች። ራያ ግን ተመልሳ ወደ ሰውነት እንድትቀየር ትሞክራለች። ምሽቱንም የቀረውን የከበረ ድንጋይ መፈለጋቸውን ይቀጥላሉ። ቦን ቤተሰቦቹን ያጣው ውሃ ውስጥ ሰምጠውበት ነበር። አብሮም ታሎን ወደ ተባለ ከተማ ያመራሉ። ራያና ተክተክም አብረው ሄዱ። በመንገዳቸው አንድ ትንሽዬ ልጅ ያገኛሉ። ኖይና ግብረ አበሮቹ ያዘጋጁት ወጥመድ ነበር። የከበረ ድንጋዩን ተቀብለው ለማምለጥ አስበው ነበር።
ነገር ግን ሲሮጡ ከግድግዳ ጋር ተላትመው ይቆማሉ። ኖይ የምትሄድበት ሌላ ቤተሰብ አልነበራትም። ስባሪዎቹን ለማግኘት ብቸኛ መንገዷም እሷ ነበረች። በሌላ በኩል ሱሱ እቃዎችን በብድር እየገዛች ነበር። ነጋዴዎቹም ይመጡና ይከቧታል። ዶንጎ የተባለች ሴትዮ በቦታውም ትደርሳለች። ራያም የተፈጠረውን ግርግር ተጠቅማ ወደ ቤተ መንግስቱ ትገባለች። ዳንካይ ነው ብላ ያሰበችውንም ሰው ስታገኘው እሱ በድራጎኑ ወደ ድንጋይነት እንደተቀየረ ይነግራታል። ዳንግሆ በሱ ፋንታ እንደተተካችም ይነግራታል። ሱሱንም ትወስዳትና የከበሩ ድንጋዮች የት እንዳሉ እስካልነገረቻት ድረስ እንደማትለቃት ትነግራታለች። ራያም ሱሱ ችግር ላይ እንዳለች ስላወቀች ልትረዳት ትሄዳለች። ጭስ እንዲፈጠርም ካደረገች በኋላ ሱሱ እንድታመልጥ አደረገች። እነ ናኦምሪም ስለ ጉዳዩ ለማስረዳት ወደ ቬሮና ይሄዳሉ። ቀጣዩን ስባሪ ከማግኘቷ በፊት መላ ለመፍጠርም ይሞክራሉ። ቬሮናም ኒሞሪ ስሜታዊ የሆነች እንደሆነ ታያለች። እነሱም ችግር ውስጥ የሚከታቸውን ነገር በፍጹም ማድረግ እንደሌለባቸው ይመካከራሉ። በመንገዳቸውም ራያ ለሱሱ አባቷ ኬሜንድራን አንድ ላይ በድጋሚ ማድረግ ሀሳብ እንደነበረው ትነግራታለች። እምነቱም በተሳሳተ ሰዎች ላይ በማድረጉ ምክንያት ሀሳቡ እንደተበላሸበትም ታስረዳታለች። በእነሱ መካከል ሊኖር የሚገባው ነገር መተማመን ሊሆን እንደሚገባ ሱሱ ትነግራታለች። ከሁሉም ድራገኖች በላይ እሷን እንደምታምናትም ትነግራታለች። ቀጥሎም ስፓይን ወደ ተባለ ቦታ ጋራም ይደርሳሉ። ከድሮኑ ጥቃት በኋላ በቦታው የቀረው አንድ ተዋጊ ነበር። በመጨረሻም ኖምሪ እና ተዋጊዎቹ በቦታው ይደርሳሉ። ቶንግ ብቻውን መሆኑን አውቀው ነበር። በቦታውም መዋጋት ይጀምራሉ። ኖምሪ ራያ ማጥቃት ትጀምራለች። የዚህን ሰዓት ሱሱ ትመጣለች። ሱሱም የጭስ ኃይሏን በመጠቀም ከቦታው እንዲያመልጡ ታደርጋቸዋለች። ራያም የሱሱን ኃይል እንድትናገር ጥያቄ ያቀርቡላታል። ሌሎቹም ሀሳቧን ከሰሙ በኋላ የሚወዷቸውን ለማዳን እነርሱን ይቀላቀላሉ። ተሰብስበውም ስባሪውን ለማግኘት እቅድ ያወጣሉ። ሱሱም ኖምሪን ጓደኛ ማድረግ ቀላል እንደሆነ ታስባለች። ራያ ግን ኖምሪን በድጋሚ ጓደኛ ማድረግ ጥሩ ሀሳብ አለመሆኑን ትነግራታለች። የሱሱ ዘመዶች ሐውልት ባለበት በኩል አልፈው ልብ ወደ ተባለ ቦታ ጉዟቸውን ይጀምራሉ። ፓንጎ የተባለው ታላቅ ወንድሟንም ያገኙታል። የቤናስ የድንጋይ ሰውነትም በቦታው ተቀርጾ ነበር። ራያም ሱሱን ለመስማት ወሰነች። ከኖምሪ ጋር ተስማማች። ሚስጥራዊ ስብሰባም ከኖምሪ ጋር አደረገች። ልጅ እያለው የሰጠቻትን የድራገን ጌጥም ሰጠቻት። ያገኙትን ቀሪዎችን ስባሪዎችም አሳዩት። ይህንን ሲያውቁ ጠላቶቻቸው ሊያጠቋቸው መጡ። ሱሱ ወደ ናኦምሪ በጣም ተጠጋች። ራያም ኖምሪን ለማጥቃት ጎራዴውን ታወጣለች። በድንገት ግን ሱሱ ላይ ጥቃት ታደርሳለች። ሱሱም ወደ ወንዝ ትወድቅና ትሞታለች። ውሃውም ወዲያውኑ ይደርቃል። ራያም በበቀል ተሞልታ ናኦምሪን ለማጥቃት ትሄዳለች። ሁሉም ስባሪውን ለማግኘት ተሯሯጡ። ነገር ግን ሁሉም ወደ ጉድጓድ ውስጥ ወደቁ። ቀስ በቀስም የከበረው ድንጋይ ኃይሉን እያጣ መጣ። ራያም የሱሱን ቃል አስታወሰች። ሁሉንም የሚያስቆመው እምነት ብቻ ነበር። ሰላሙን ለማምጣት ከኖምሪ ጋር መስማማት እንዳለባትም ትወስናለች። ሁሉም ያላቸውን ስባሪ በአንድ ላይ ሰበሰቡ። ናኦምሪም ሁሉንም ስብርባሪ ተቀበለቻቸው። ከጥቂት ደቂቃ በኋላም ስብርባሪዎቹ ተገጣጥመው በከተማ በሙሉ የድንጋዩ ብርሃን በራ። የድንጋዩ ኃይልም በመላው ከተማ ኃይሉን አሳየ። ሱሱ በድጋሚ ከቤተሰቦቿ ጋር መቀላቀል ቻለች። ራያና ጓደኞቿም ወደ ሱሱ ጋራ ተሰበሰቡ። ጀግኖቹም በአንድ ላይ ተሰብስበው በድጋሚ ከቤተሰቦቻቸው ጋር ተገናኙ። ራያ ወደ ልብ ስትመለስ ቤንያም በህይወት አገኘችው። ልጁ አድጋ በማየቱ እሱም በጣም ተደሰተ። ራያም ከሱሱ ጋር በማስተዋወቅ አስደነቀችው። ሱሱም ለቤንያ የራያን ጀግንነት ተናገረች። ሌሎች አባላቶችም ወደ ቦታው ጋበዘች። በመጨረሻም ተግባብተው በድጋሜ ኮሜንድራን መሰረቱ። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ በሌላ የፊልም ታሪክ እስከምንገናኝ ድረስ ሰላም ቆዩን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። መልካም ጊዜ።